ሰላም ሰላም፣ ጤና ይስጥልኝ። እጅግ በጣም የምወዳችሁና የማከብራችሁ የ YouTube channel ተከታታዮች በሙሉ በያላችሁበት ሰላማችሁ ብዝት ይበላችሁ። እኔ በጣም ሰላም ነኝ፣ ተከስቻለሁ ማለት ነው። እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን? ከኔ ጋር ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬ እስኪ የመጣሁበት አንድ አላማ አለ። እሱ ምንድን ነው? ሰዎች በሚሰሩት ድርጊት፣ ሰዎች በሚወስኑት ውሳኔ እኛ ውሳኔ መስጠት ምን ያክል ተገቢ ነው በሚለው እስኪ ትንሽ እንወያይ። ለምሳሌ ያክል እናት ልጇን ትወዳለች። እናት ልጅ ወልዳ አትጥልም። እናት በልጇ አትጨክንም። ሁላችንም እናውቀዋለን። ነገር ግን አንዳንድ እናቶች በሆነ አጋጣሚ ልጃቸውን ሊጥሉ ይችላሉ። ነገር ግን ልጃቸውን በሚጥሉ ሰዎች ላይ ይቺ አረመኔ ናት፣ ይቺ ጨካኝ ናት፣ ይቺ በጣም የሰው ፍጡር አይደለችም ብለን እኛ መወሰን አንችልም። ምክንያቱም አንዳንድ ሰዎች የሰዎችን ውሳኔ ከመወሰን ይልቅ ምን አጋጥሟት ይሆን፣ ይቺ ልጅ በሰላም ነው ወይ ልጇን ልትጥል የቻለችው? አሟት ነው ወይ? እውነት በጤናዋስ የተረጋጋች ነች ወይ? እውነት ልጇን ጨክና በእውነት በጤነኝነቷ ነው ወይ የጣለችው ብለን ማሰብ ይኖርብናል ብዬ አምናለሁ። ምክንያቱም አንድ ሰው አንድ ችግር ሳይደርስበት፣ የሆነ ወይ የጤና መታወክ ችግር ሳይደርስበት፣ የሆነ ችግር ሳይደርስበት የወለደውን ልጅ አይጥልም። ስለዚህ አልፈን ተርፈን በሰዎች ላይ ውሳኔ መስጠት፣ እንደዚህ ናት እንደዚህ ናት ብለን የመናገር አቅምን ብቃቱም የለንም። በእርግጥ ልጅን መጣል ያሳዝናል። እናት ልጇን አትጥልም። እና ጓደኞቼ የታዘብኩት አንዳንድ ችግር ሲደርስብን እኛ የሆነ ነገር ስንወስን ስናደርግ ልናደርገው የሚያስገድደን ችግር በውስጣችን አለ። የሆነ ነገር ልናደርግ የሚገፋፋን አንድ ችግር አለ። ያንን ችግር ሰዎች ሊያውቁልን አይችሉም። ያንን ችግር ሰው ሊረዳልን አይችልም። ስለዚህ example አንዷ ሴት የሆነ ችግር ደርሶባት ልጇን ጣለች። ልጇን ልትጥልበት የወሰነችው ምክንያት አንድ ነገር አለ በውስጧ። ምን ሆና ይሆን? ምን ገጥሟት ይሆን? አሟት ነው ወይስ በጤናዋ ነው ብለን ማሰብ ይኖርብናል። ሁላችንም ተነስተን በቃ እናት የሁሉንም እናቶች እንዴት እንሰድባለን? እንዴት አረመኔ ናትኝ፣ በጣም ጨካኝ ናት። ይቺ ልጅ እኮ አሟት ሊሆን ይችላል። ይቺ ልጅ እኮ የጤና ችግር አጋጥሞት ሊሆን ይችላል። ወዳ አይደለም ልጇን የጣለችው እና አሟት ሊሆን ይችላል። እና ለእሷ እንደው ምን ገጥሟት ይሆን ብለን ማሰብ ሲገባን እንደ ሁላችንን በወደቀ ዛፍ ምሳር ይበዛበታል እንደሚባለው ያም ተነስቶ እዛ ቦታ ላይ ያም ተነስቶ ይሄን ብናስተውል ምን አለበት? እኛ ኢትዮጵያውያኖች ብናስተውል። አንድ ሰው የሆነ ችግር ላይ የሚደርሰው በውስጡ ያስመረረው አንድ ነገር አለ። የጤና መታወክ ሊሆን ይችላል። የተለያየ ችግሮች ሊሆን ይችላል። ያንን ችግር ሊፈጽምበት ያስገደደው፣ ሊወስን ያስገደደው ነገር አንድ ነገር በውስጡ አለ። ሰው ያላወቀለት፣ ሰው ሊረዳው ያልቻለው እና ምን አለበት ብናስተውል። ያንን በቃ ለዩቱብ ብር ብለን፣ ለዜና በቃ የሆነ እንትን ብለን እየሰበሰብን አረመኔ፣ ጨካኝ፣ በዓለም ደረጃ የተማረች ምናምን ዝባዝንኬ ምን አስባለን? ምን አለበት ብንረጋጋ? ምን አለበት ብናስተውል? ጓደኞቼ እግዚአብሔርን ነው የምላችሁ። አንድ ሰው ከፎቅ ሲወረወር ወይም ራሱ ሲጥል ወይ ለምን ጣለ ከፎቅ፣ ምን ሆኖ ነው ምናምን ብሎ ለሱ እንትን ከማለት ምን ችግር ገጥሞት ይሆን?
ምን አጋጥሞት ይሆን? ከፎቅ ሊወረውረው የቻለው ምክንያት ምን ይሆን ብለን ትንሽ ብንጠይቅ፣ ትንሽ ብናገናዝብ መልካም ነው። እንዴት ህይወቱን ራሱን ያጠፋን ሰው፣ እንዴት እንደዚህ የሆነን ሰው ምን አለ ትዕግስት ቢያደርግ ምናምን። እውነት ትዕግስት መልካም ነገር ነው፣ ግን እንደዛ ሊያደርገው እንደዛ ከፎቅ ሊወረወረ የቻለበት ምክንያት አንድ ነገር አለ በውስጡ። ራሱን ሊያጠፋበት የተነሳበት ምክንያት አንድ ነገር አለ በውስጡ። ገባችሁ ጓደኞቼ? እና ከወደቀ ዛፍ ምሳር ይበዛበታል እንደሚባለው አንዲት እናት በተደጋጋሚ ብዙ እናቶች በእርግጥ ይጥላሉ፣ ግን ልጃቸውን ጠልተው ነው ወይ እነዚህ ሰዎች ልጃቸውን የጣሉት? እውነት በሰላም ነው ወይ ልጃቸውን ሊጥሉ የቻሉበት ምክንያት ምን ችግር ገጥሟቸው ይሆን ብሎ ለነሱስ ብናስብ ምን አለበት? ለነሱስ ወይኔ ምን ሆና ይሆን፣ አሟት ይሆን፣ ምን ችግር ደርሶባት ይሆን ልጅ ሊያስጥላት የተነሳው ብለን ለእሷስ ምን አለበት? ያም ተነስቶ ያም ተነስቶ ሌላ በሽታ ከመጨመር ሌላ እንደገና እውነት በጤናዋ አይደለም፣ የሆነ ጤና መታወክ አጋጥሞ ሊሆን ይችላል። የሆነ ችግር ገጥሞ ሊሆን ይችላል። በውስጡ አንድ ነገር አንድ ችግር አለ። ስለዚህ የእሷን ችግር ምን አለበት ብንረዳ፣ እንደው ተነስተን ዝም ብለን በአደባባዩ የወጣን ሆይ ሆይ ከምንል ቀስ ብለን አጤነን ቀስ ብለን በተረጋጋ እንትን ብናስብ ብናስተውል ምን ይላችኋል ጓደኞቼ? እና አንቸኩል ለማለት ፈልጌ ነው። አንድ ነገር ሲፈጠር እየተነሳችሁ እንትን ከማለቱ በፊት ትንሽ ረጋ ባለ መንፈስ ብናስተውል አሪፍ ነው እና ጓደኞቼ እንደዛ ነው። እናስተውል። እየተነሳን ዝም ብለን ከመናገራችን በፊት ብናስተውል መልካም ነው። እንደኔ እንደተረዳሁት ከሆነ እናት ልጇን ወልዳ አጥልም፣ እናት ልጇን አጠለም። ነገር ግን የሆነ ችግር ገጥሟታል። ነገር ግን የጤና መታወክ ገጥሟታል። ነገር ግን ሰው የማያውቅላት አንድ ነገር በውስጡ አለ። ነገር ግን ሰው ያላወቀላት ብዙ ችግር በውስጡ አለ ይህች እናት። ስለዚህ ልንረዳት ይገባናል፣ ልንረዳት ይገባናል። ይችን እናት ምን ሆና ይሆን፣ የጤና ችግር ገጥሟት ይሆን ብለን ልንረዳት ልንገነዘባት ይገባናል። እንደው ያም እየተነሳ ያም እየተነሳ ያም እየተነሳ ያም እየተነሳ እንትን ባንል ጥሩ ነው ጓደኞቼ። እናስብ፣ እሺ፣ እናስብ፣ እናስተውል። በተረፈ እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ጓደኞቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እወዳችኋለሁ። ሰላማችሁ ብዝት ይበል በያላችሁበት ደረጃ እና እናስተውል። እንደው አንድ ነገር ተፈጠረ ብለን እንደው እያያዝን መሮጥ ነውር አይደለም እንዴ? ነውር አይደለም ወይ? ኧረ ተው፣ ኧረ ተው። ይቺ እናት ምን አጋጥሟት ይሆን? ምን ችግር ደርሶባት ይሆን? አሟት ይሆን እንዴ? የሆነ ችግር ደርሶባት ይሆን እንዴ ብለን ምን አለበት ለሴትዮዋ ለእናትየዋ ብናስብ። እውነት በጤናዋ ነው ወይ ይህን ሕፃን የጣለችው ይቺ እናት? እውነት ሳይቸግራት ነው ወይ የወለደችውን ሕፃን የጣለችው? እና ብናገናዝብ ይሻለናል። እንደው በቃ ተነስተን ሪኡ ማለቱ ምንድን ነው ጓዶች? እና እናስተውል። እጅግ በጣም ነው የሚገርመው። እና እኔ አልጠፋም አለሁኝ። ለዚህ YouTube channel አዲስ የሆናችሁ like እና subscribe አድርጉኝ። እሺ አበረታቱኝ። ከወደዳችሁ ደግሞ share አድርጉት። አንድ ችግር ተፈጠረ ተብሎ እየተነሳ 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 በቃ መረባረቢያ ነው የሚያደርጉት። ገብቷችኋል? አባባል የተረዳችሁ?
በቃ የኛ ባህላችን ሆኖ ቀረ ማለት ነው። እንደዚህ ቀስ ብለን ብናስተውል ብንረጋጋ ይሻላል። እንደው የያዝነውን እየያዝን መሮጥ ይቅርብን እና እናቶቻችን የሆነ ችግር ደርሶባቸው ሊሆን ይችላል። የጤና መታወክ አጋጥሟቸው ሊሆን ይችላል። ስለዚህ ፍርድ አንስጥ። ፍርድ ከሰማይ ነው። እኛ ፈራጅ አይደለንም። በሰው ሕይወት ላይ የመወሰንም የመፍረድም አቅምና ችሎታ የለንም። ምን አጋጥሟት ይሆን፣ ምን ሆና ይሆን ብለን ማሰብ ይኖርብናል ጓደኞቼ። በተረፈ like፣ subscribe፣ share አድርጉት። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ብዝት ይበል። አለሁኝ አዳዲስ ነገር እየያዙ ያው በነገራችን ላይ የጠፋሁትኝ ከአሁን በፊትም ነግሬያችኋለሁ አይደል? ትንሽ የሆነ ትንሽዬ ችግር ገጥሞኝ ነው። ችግር ስላችሁ ሰላም ነው፣ የስራ መበላሸት ምናምን ነው። በጸሎታችሁ አስቡኝ፣ አልጠፋም እና ደግሞ like አድርጉኝ፣ subscribe አድርጉኝ። አልጠፋም። እሺ። እና ምሳር እየያዛችሁ አትሮጡ። የወደቀ ዛፍ አለ ሲሏችሁ እንደው ምሳር እያነሳችሁ መሮጥ ይቅርባችሁ። በተረፈ love you።